በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል።
አይሰማም። እንኳን አደረሳችሁ። ለመቼ ቀን? ለዛሬ አይደል እንዴ? እሰይ ነጋ። ስለዚህ ነግቶ ዛሬ ስንገናኝ የምንበላውን እንዳናስብ፣ ይሄ በር እንዳይዘጋ በሩ ክፍት አድርገነው እንድናበላ። እንግዲህ ዳላሶች ቅዱስ ሚካኤል ማህበርተኞች እንግዲህ ዘወትር ስንት ሰው ነው የምንበላው? አይሰማም። ስንት ሰው? 200፣ 250 አይደል እንዴ? እግዚአብሔር ይስጣቸው አይደል እንዴ? ባሉበት ሀገር እግዚአብሔር ይጠብቅልን። ስለዚህ እነዚህ ሰዎች ቀንና ማታ እየሰሩ፣ እየለፉ፣ እየደከሙ፣ እንዲሁ ሰው እያስቸገሩ አገር ቤት ያለውን እናቴን፣ ወንድሜን፣ አባቴን የተራቡትን ሰብስባችሁ አብሉልን ባሉ መሰረት እኛ እያበላን ነው አይደል እንዴ? ስለዚህ ለእነዚህ ለእህት ወንድሞቻችን እግዚአብሔር በሰላም ያኑራችሁ በሉ። እጃችን ከፍ አድርጉ፣ ከፍ፣ አዎ፣ እጃችን የምንበላበት ከፍ፣ አዎ፣ ከፍ አድርገው። አለን ቤተሰቦች፣ አዎ አለን። ባሉበት ሀገር እግዚአብሔር ይጠብቅልን፣ እግዚአብሔር ይጠብቅልን። አዎ፣ ጤናቸውን፣ ሰው ሀገር ላይ ያሉትና በሰው ሀገር ላይ እግዚአብሔር በሰላም ከቤተሰቦቻቸው ጋር ይደባልቃቸው። ባሉበት ሀገር ሰላማቸው ይብዛ። ባሉበት ሀገር አይደል እንዴ? ኑሩልን እንበላቸው። ኑሩልን፣ ኑሩልን፣ አለን አለን እያልን ነው። አዎ አለን። እነዚህ ሰዎች ከምግብ በኋላ ምን አደረጉ? ቅዳሜና እሑድ ወተት ለሕፃኖቹ ወተት፣ ማንኛውም ሕፃን ልጅ ወተት ይጠጣ ብለው ወተት አዘውልናል። ስለዚህ እንደ ወተት ንጥት በሉልን ባላችሁበት ሀገር እግዚአብሔር ይብዛ።
ዘመን የሚዋጃለን ምስጋና፣ መድኃኔ ዓለም ስም ገናና፣ መድኃኔ ዓለም ስም ገናና፣ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔ ዓለም ስም ገናና፣ መድኃኔ ዓለም ስም ገናና።
ቅዳሜና እሑድ እንዲሁም ከምሳ በኋላ ወተት አለ። ወተት እንግዲህ ለልጆቹ እንግዲህ ወተት ያላደገ አለ፣ እንግዲህ እንደዚሁ በሽተኛ አለ፣ እንዲሁም ምግብ የማይበሉ ሰዎች አሉ። ስለዚህ ቅዳሜና እሑድ እንግዲህ እነዚህ በዳላስ የሚገኙት እህት ወንድሞቻችን እንግዲህ እግዚአብሔር ይስጥልን። ይኸው ወተት ልንሰጣቸው ነው ማለት ነው።
በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔ ዓለም ስም ገናና፣ መድኃኔ ዓለም ስም ገናና። እልፍ አእላፍ መላእክት ቢቆሙ ካንተ ፊት አያርፉም ይተጋሉ ስሉስ ቅዱስ እያሉ።